በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤላችሁ መጥቻለሁ። የዛሬ ቀዳሚ መረጃችን የሚሆነው እንኳን ደስ ያላችሁ፣ እንኳን ደስ ያለን። በመጀመሪያ በሰበር ዜና የተላለፈው የብፁዕ አባታችን መልካም ዜና ተሰምቷል። ስለ ብፁዕ አቡነ አረጋዊ ዶክተር ለሕክምና ከሀገር እንደወጡ ይታወቃል። ከዛ በኋላ ምንም መረጃ አጥተን እኛም ጠይቀን ነበረ። ዛሬ ግን እግዚአብሔር ይመስገን መልካም ዜና ስለሳቸው ተሰምቷል። ቀዳሚ መረጃችን የሚያጠነጥነው በዚህ ዙሪያ ነው። ሁለተኛው መረጃ ደግሞ ሰኞ ሐምሌ 4 2014 የሀዘን ቀን ተብሎ ጥቁር ቀን ተብሎ ታውጆ ውሏል። ይህን ጉዳይ አስመልክቼም እንዲህ መረጃዎችን ማጋራችሁ ይሆናል። በጣም ብዙ ታዋቂ ሰዎች ይህን ቀን አክብረውት ውለዋል። ጥቁር በመልበስ የተለያየ ፎቶ በመላክ እንግዲህ ብዙ ወገኖች ናቸው ይህን ሀሳብ የተጋሩት። ይህንም እንዲሁ በመረጃዬም አካትቼላችኋለሁ አጠቃላይ የነበረው ሁኔታ። እንዲሁም ስለ ጻድቃኔ ማርያም ገዳም ገዳሟ የበረከት መናኸሪያ የሚስጥር ጓዳና የገዳማት ሁሉ እናት ናት ሲሉ ብፁዕ አቡነ ቀሌምንጦስ ያስተላለፉት መልእክት ይዤላችኋለሁ። እሱ ብቻ ሳይሆን አርቲስት መሰረት መብራቴም ወደዛ ገዳም ሂዳ እሷን መልእክት አስተላልፋለች። ብር የምችለውን ያህል ለግሳለች። ስለ ተዋህዶ ልጆች እንቅልፍ ሊወስደን አይገባም ስትል አርቲስት መሰረት ያስተላለፈችው መልእክት አለ። እሱንም እንዲሁ በመረጃ አካትቸዋለሁ። እዛ በመቀጠል ደግሞ ፍልሰታ አጽሙ ለብፁዕ ቅዱስ አቡነ ቴዎፍሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የተመለከተ መረጃም እንዲሁ አጋራችኋለሁ። ከመንበራቸው ተገፍተው በግፍ የተገደሉትን ስለ ብፁዕ ቅዱስ አቡነ ቴዎፍሎስም አጭር መረጃ ማጋራችሁ ይሆናል። በመጨረሻም መልካም ወጣት በሐዋሳ የሚለው መረጃ ደግሞ ዲያቆን ሄኖክ ኃይሌን የሐዋሳ ወጣቶች ሸልመውታል። እሱም እንዲሁ በመረጃ ተካቷል። አሁን አንድ በአንድ በዝርዝር ወደ ምንመለከተው መረጃ ልጀምር። ከመጀመሪያው በእውነት ደስታው መረጃ ነው የምጀምረው። እጅግ ደስ ይላል። ብፁዕ አባታችን ተሽሏቸዋል ተብሏል። እንግዲህ ብፁዕ አቡነ አረጋዊ ዶክተር የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ መምሪያ የበላይ ኃላፊ ናቸው። የድሬዳዋና ጅቡቲ ሀገረ ስብከትም ሊቀ ጳጳስና የቅዱስ ሲኖዶስ አባል ሕክምናቸውን እንግዲህ በጥሩ ሁኔታ አካሂደው ጨርሰዋል ነው የተባለው። እንግዲህ ሕክምናውን አጠናቀው ሐምሌ 8 ቀን 2014 ወደ ሀገራቸው እንደሚመለሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕክምና ማህበር ትናንት አስታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማዕከል ብፁዕ አባታችን አቡነ አረጋዊ ዶክተር ከዚህ በፊት እንደገለጽነው ለከፍተኛ ሕክምና ወደ ኪብላድ ክሊኒክ ሆስፒታል አቡዳቢ በቅዱስ ሲኖዶስና በአጠቃላይ በቤተ ክህነት ፈቃድ የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር አስፈላጊው የዝውውር ሂደት ከባለሙያዎች ጋር በማመቻቸት ግንቦት 3 ቀን 2014 ዓ.ም ላይ ነበር መጓዛቸውና ሕክምናቸውን በዚያው ሲከታተሉ መቆየታቸው ያስታወቀው። የብፁዕ አባታችን ጤንነታቸው በአሁኑ ሰዓት መልካም ሁኔታ ላይ የሚገኝ ሲሆን በክላቢድ ክሊኒክ ሆስፒታል አቡዳቢ ሲሰጣቸው የነበረውን ሕክምና በማጠናቀቅ እንደ እግዚአብሔር ፈቃድ ወደ ኢትዮጵያ ሐምሌ 8 ቀን 2014 ዓ.ም ላይ እንግዲህ ከማህበሩ የሕክምና ቡድን ጋር ይመለሳሉ ሲል ነው ትናንት መግለጫ የሰጡት። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበርም ለብፁዕ አባታችን በጉዟቸውና በቆይታቸው ወቅት ሐኪሞችን በመመደብ እንዲሁም የማህበሩ የሕክምና ቦርድ የቅርብ ክትትል ሲደረግላቸው የቆየ ሲሆን ለብፁዕ አባታችን አስፈላጊውን የሕክምና አገልግሎት በመስጠትም ለተሳተፋችሁ ባለሙያዎች በሙሉ ብፁዕ አባታችን ከታላቅ ምስጋና ጋር አባታዊ ቡራኬ አስተላልፈዋልም ተብሏል። እንግዲህ ብፁዕነታቸው በእውነት ቡራኬያቸው ይደርብን። እሳቸውም እንግዲህ ሲጨነቁ ለነበሩ ክትትል ላረጉላቸው ለሁሉም መልእክት አስተላልፈዋል። ቡራኬያቸውን ይድረሳችሁ ብለዋል፣ ልጆች ብለዋል። እግዚአብሔር ይመስገን በእውነት ይህን ያሰማን። በጣም እዚህ በላይ ትልቅ ደስታ የለም። ይሄ ትልቅ ደስታ ነው ለቤተ ክርስቲያን፣ ለእኛ። ተጨንቀን ነበር። ምንድን ነው መረጃ ማይሰጠው? በእውነት በእጅግ በጣም አመማቸው ወይስ ምንድን ነው የተፈጠረው? ለምንድን ነው እስካሁን መልእክት ማይተላለፈው እያልን ተጨንቀን ነበር ሁላችንም። እንዳውም እኔም ታስታውሱ እንደሆን በባለፈው ፎቶቸውን አድርጌ መረጃ ይሰጠን የት እንደ አሉና ምን እንደደረሱ ብዬ ሁሉ ለቅቄ ነበረ፣ እየጠየቅን ነበረ። እግዚአብሔር ይመስገን እንግዲህ ጥሩን መረጃ ስለሳቸው ሰምተናል። ይሄን ያሰማን አባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን። የመጀመሪያው መረጃ ይህን ይመስላል ባጭሩ።
በ8 ሐምሌ 8 ወደ ሀገራቸው ይመለሳሉ። የጤናቸው ሁኔታ ጥሩ ነው ተብሏል። እየተሻላቸው ነው ስለተባለ ይህን ያሰማን አባቶቻችን አምላክ ይመስገን። ወደ ሁለተኛው መረጃ አይደለም። ሁለተኛው መረጃ እንግዲህ ዛሬ ሰኞ ሐምሌ 4 2014 የሀዘን ቀን ጥቁር ቀን ሆኖ ታስቦ ውሏል። የተለያዩ አካላት ይህን ቀን በተለያየ መንገድ አክብረውት ውለዋል። እንግዲህ ወገኖችን ያሉ እንዲህ በግፍ የተጨፈጨፉትን አስበዋቸው ነው የዋሉት። ከህሊና ወቀሳም ነፃ ናቸው። እንኳን ተለብሶ ገና ለገና አስበሃል ተብሎ የሚታፈንበት ጊዜም ቢሆንም እንኳ ለውጥ በጥቂት ቆራጦች ይመራልና እንግዲህ ደግ አድርገዋል። ጥቁር መልበስ በእውነት ቢያገኙ ያስራሉ ሰዎቹ። ምክንያቱም ገና ሀሳብ አስባችኋል ተብለው ነው የሚያስሩትና ይሄን ጥቁር ቀን ማን አወጀው ካላችሁኝ የተለያዩ አካላት ናቸው ያወጁት። አንደኛ ሶስት ፓርቲዎች እናት፣ መኢአድና ኢህአፓ ቀናት በፊት ባወጡት መግለጫ ሰኞ ሐምሌ 4ን በቅርቡ በወለጋ፣ ቤኒሻንጉልና ጋምቤላ ለተጨፈጨፉ ወገኖች ኢትዮጵያውያን የተሰማችንን ሀዘን እንዲገልጽ ጥሪ አሳልፈው ነበር። ፓርቲዎቹ በግፍ ለተጨፈጨፉት ወገኖች መንግስት በቅጡ ሀዘናችንን እንድንወጣ አላወጀልንም ያሉ ሲሆን በዚህ የተነሳ በራስ ተነሳሽነት እንግዲህ የዛሬውን ሐምሌ 4ን መርሃ ግብር ማዘጋጀታቸው ነበር የተገለጸው። እንግዲህ በዛሬው ዕለትም በሀገር ውስጥና በውጭ ሀገራት የሚገኙ ኢትዮጵያውያን ጥቁር ልብስ በመልበስ ሀዘናቸውን መግለጻቸውን የሚያሳዩ ፎቶዎች በማህበራዊ ሚዲያ ሲጋሩ ነው የዋሉት። እንግዲህ ከቀኑ 6 ሰዓት ተኩል ላይ ኢትዮጵያውያን በያሉበት የአንድ ደቂቃ የህሊና ጸሎት እንዲያደርጉም ፓርቲዎቹ ጥሪ አቅርበው የነበረ ሲሆን ይህን የሚያሳዩ ፎቶዎችም ተልከዋል በተለያየ ቦታ። እንግዲህ የፓርቲው አመራሮችም በጽሕፈት ቤታቸው ሻማ በማብራት ሀዘናቸውን መግለጻቸውንም ተመላክቷል። እንግዲህ ይህንን ጉዳይ በርካታ አካላት ተካፍለውታል ወይም ተሳትፈውበታል። እነዚህ ውስጥ እነ መምህር ዘመድኩን ተሳትፈውበታል። በእውነት የኢትዮጵያ ሕዝብ አልቅሶ ላልቀበራቸው ግፉዓን ጥቁር መልበስ ለቅሶ ሊደርስላቸው ሕሊና ዕዳ አለበት ተብሎ ሰኞ ቀን የጥቁር ቀን ነው ተብሏል። እንግዲህ ይህን ቀን በርካታ አካላት አክብረውታል። እነ መምህራችን ዘመድኩን፣ እነ ዲያቆን አባይነህ እንዲሁም እነ ታዋቂ ሰዎችም እነ ቴዲ አፍሮ እንዲሁም አባቶቻችን ካህናትም ሁሉ በርካታ አካላት ጥቁር በመልበስ ሀዘናቸውን ገልጸዋል። በእውነት ወገኖቻችን በግፍ ነው የተጨፈጨፉት። ለቅሶ እንኳ የሚደርስላቸው የለም። ቤተሰቡ እንዳለ ነው የታረደው ያለቀውና እናልቅስ ቢባል እንኳ ያለ ዘመድ እንኳ እንዳለ እናልቅስ ቢል እንኳ ማልቀሻ ቦታ እንኳ የለም። ለዚህ ነው ወገኖቻችን ምንም ባንጠቅማቸውም እንሰባቸው፣ ሀዘናችን ሀዘናቸው መሆናቸውን እንሰባቸው፣ ወገን እንዳላቸው እንኳ እንዲሰማቸው ብሎን የጥቁር ቀን ታስቦ የዋለው የለቅሶ ቀን ጥቁር ቀን ነው። ለቤተ ክርስቲያናችን ለሀገራችን ጥቁር ቀን ነውና ይሄን ጥቁር ቀን ጥቁር በመልበስ አስበነው እንዋል ተብሏል። እንግዲህ በተለይ ለመምህር ዘመድኩን በርካታ አካላት ናቸው ፎቶ እየላኩለት የነበሩ በጥቁር እየተነሱ ከተለያየ ቦታ ጥቁር ለብሰው ያላቸውን ሀዘን እየገለጹ እንዲያውም እንባቸው ሁሉ እየፈሰሰ የላኩ አሉ። እንባቸውን እያፈሰሱ የላኩ ፎቶቸውንን እንዲህ እያዘንን ነው፣ እንዲህ ሀዘን ተሰምቶናል ብለው ልከዋልኝ። ይህን እነ መምህር ዘመድኩን አጋርተዋል። ወደ ሶስተኛው መረጃ ልለፍ። ገዳሟ የበረከት መናኸሪያ የሚስጥር ጓዳና የገዳማት ሁሉ እናት ናት ሲሉ ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ተናግረዋል። እንግዲህ ጻድቃነ ማርያም ገዳምን ነው። ጻድቃኔ ማርያም ብዙ ሰው ታውቋታላችሁ። እውነትም የሚስጥር ጓዳ ናት። እሳቸው እንዳሉትኝ ጻድቃኔ ደብረ ምጥማቅ ቅድስት ማርያም ገዳም የበረከት መናኸሪያ የሚስጥር ጓዳና የገዳማት ሁሉ እናት ናት ሲሉ ብፁዕ አቡነ ቀለሜንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የገዳሟን ክብር ገልጸዋታል። ብፁዕነታቸው ይህን ያሉት እንግዲህ እጅግ በጣም ግዙፍ የሆነውን የገዳሟን ህንፃ ቤተክርስቲያን ግንባታ አስመልክቶ የደብሩ ህንፃ አሰሪ ኮሚቴ ጥሪ የተደረገላቸው እንግዶችና የመንግስት ባለስልጣናት በተገኙበት በትናንትናው ዕለት ባካሄዱት የምክክር መድረክ ላይ ሲሆን ገዳሟ በዓይን ያልታዩ ገና ብዙ ረቂቅ ምስጢራት የሚገለጹባት የበረከት ምንጭ የሚስጥር ጓዳና የገዳማት ሁሉ እናትና ራስ ናት ብለዋታል። እንግዲህ ጻድቃኔ ደብረ ምጥማቅ ቅድስት ማርያም ገዳም ወይም በአጭሩ ጻድቃኔ ማርያም ገዳም አስተዳዳሪ መላከ ሰላም ቆሞስ አባ ወልደ ጊዮርጊስ ከተማም ለደብሩ ልማት የውሃ አለመኖርና የቦታ ጥበት አስቸጋሪ እንቅፋት መሆናቸውን ገልጸዋል። የህንፃ አሰሪ ኮሚቴው ሊቀመንበር ኢንጂነር አማራ አበበም የህንፃ ግንባታው ጥቅምት 2005 ዓ.ም መጀመሩን ገልጸው በ2800 ካሬ ሜትር ያረፈ 40 ሜትር ቁመት ያለው የዘመናችን ግዙፍ ቤተ ክርስቲያን ነው ብለውታል።
ለቀሪ የግንባታ መጠናቀቂያ ስራዎች ከ25 ሚሊዮን ብር በላይ ገንዘብ እንደሚጠይቅ የገለጹት ኢንጂነር አማረ እመቤታችን ፈቃዷ ከሆነ ግንባታውን እስከ ግንቦት ወር 2015 ድረስ አጠናቀን ግንቦት 21 ቀን ቤተ መቅደሱን ለማክበር በፍቅርና በአንድነት እየሰራን ነው። ሲሆንም መላው የእመቤታችን ወዳጆች የእውቀት፣ የአይነት፣ የገንዘብና የጉልበት ድጋፋቸውን አጠናክረው እንዲቀጥሉ መልእክት አስተላልፈዋል። በውይይቱ ላይ የተገኙት ተወዳጁ አርቲስት መሰረት መብራቴ እመቤታችን ቤተ መቅደስ በዚህ ደረጃ ሆኖ መላው የቅድስት ኦርቶዶክስ ተዋሕዶ ልጆች እንቅልፍ ሊወስደን አይገባም፣ ተረባርበን በአጭር ጊዜ ግንባታው እንዲጠናቀቅ የድርሻችን ልንወጣ ይገባል ስትል ጥሪ አስተላልፋለች። መሰረት ይሄን ካረገች በኋላ 50 ሺህ ብር ድጋፍ የራሷን አድርጋለች። ከዚህ በኋላ እጨምራለሁ ብላለች። ሌሎችም እንዲጨምሩ ጥሪ ያቀርባለች። በዚሁ መርሃ ግብር ላይ እንግዲህ የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ እና የዞኑ አስተዳዳሪ ጽሕፈት ቤት ኃላፊ አቶ ተማለደ በላይሁን የተገኙ ሲሆን ከደብሩ አስተዳዳሪ የተነሱትን ጥያቄዎች በአጭር ጊዜ ውስጥ መልስ ያገኛሉ። አካባቢውንም በመሰረተ ልማት በማልማትና ለቱሪዝም መዳረሻ በማድረግ ከመንፈሳዊ ሀብትነቱ ጎን ለጎን የአካባቢው ማህበረሰብ ኢኮኖሚያዊ ተጠቃሚነት ለማረጋገጥ እንሰራለን ያሉ ሲሆን 5,000 ብር ለገዳሙ ግንባታ አስተዳዳሪው አበርክተዋል። ጥሩ ነው። ይሄም በእውነት እንግዲህ የዞኑ አስተዳዳሪ እሳቸውም 5,000 ብር አውጥተው ሰጥተዋል። በደብረ ብርሃንና በአዲስ አበባ ከተሞች የተለያዩ የገንዘብ ምንጭ መፍጠሪያ መርሃ ግብሮች በማዘጋጀት ግንባታውን በማጠናቀቅ ግንቦት 21 ቀን 2015 ዓ.ም የቅዳሴ ቤቱን ማክበር አለብን የሚል ማጠቃለያ በብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ተሰጥቶና የአረንጓዴ አሻራ ማሳረፍ የችግኝ ተከላ ተደርጎ ውይይቱ ተጠናቋል። እንግዲህ ለቤተ ክርስቲያን ህንፃ ግንባታ የገንዘብ ድጋፍ ማድረግ ለምትፈልጉ በኢትዮጵያ ንግድ ባንክ 1 ብላችሁ 40 ያ ማለት 10,000 ማለት ነው። 1000 ማለት ነው። 33 54 86 25 ድጋፍ ማድረግ ትችላላችሁ። ጻድቃኔ ማርያም ብላችሁ በድጋሚ ልድገምላችሁ 1 0 0 0 0 አራት ጊዜ ነው ዜሮ የምጽፉት 33 54 86 25 በዚህ ድጋፍ ማድረግ ትችላላችሁ ተብሏል። በአካል መሄድ የምችሉ ደግሞ ገዳሙ ሄደን በረከቱን ተሳትፈን በዛው ብንሰጥ እንግዲህ እንዳልናችሁ አርቲስት መሰረት መብራቴ 50 ሺህ ብር የራሷን ሰጥታለች። እንቅልፍ ማንቀላፋት የለብንም ነው ያለችው። የተዋህዶ ልጆች በዚህ ሰዓት ልናንቀላፋ አይገባም። ይህን ገዳምም ተሎ አጠናቀን ለአገልግሎት ክፍት መሆን አለበት ብላለች አርቲስቷ። ሌሎች አካላትም እንግዲህ ድጋፍ እያደረጉ ነው። ወደ 25 ሚሊዮን ነው እንግዲህ ያስፈልጋል የተባለው። ይህን ክርስቲያኑ ተረባርቦ አሁን ይሞላዋል ተብሎ ይታሰባል። በዚህ ጉዳይ ያስኩላችሁ መረጃ ይሄን ይመስላል። ወደ ቀጣዩ መረጃ ልለፍ። ቀጣዩ መረጃ ሳልፍ ፍልሰተ አጽሙ ለብፁዕ ቅዱስ አቡነ ቴዎፍሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ነው። የብፁዕ ቅዱስ አቡነ ቴዎፍሎስ ፓትርያርክ ፍጻሜና የእስረኛው ትካዜ በእስር ቤት ይላል። ብፁዕ ቅዱስ አቡነ ቴዎፍሎስ በሌተና ኮሎኔል ዳንኤል ተይዘው ወደ እስር ቤት ከገቡ ዋል ሰንበት ብለዋል። በታላቁ ቤተ መቅደስ ባለስልጣናት ንጽር አየር ለማግኘት፣ በፀሐይ አካላቸውን ለማሞቅ፣ የተሳሰሩ እግሮቻቸውን ለማፍታታት በዙፋን አዳራሽ አጠገብ በሚገኝ በሽቦ በታጠረ ጠባብ ክፍል ውስጥ ይንከላወሳሉ። ቀኑ መጋቢት 3 ቀን 1968 ዓ.ም ከእኩለ ቀን በኋላ ነበር። በዚህ ወቅት ታላቁ መንፈሳዊ አባት ሁለት እጆቻቸው በአንድ ላይ በሰንሰለት ታስረው እየተገፈተሩ ያለ መጫሚያ በባዶ እግራቸው ሲመጡ የተመለከቱት እነዚህ እስረኞች ባሉበት ክው ብለው ቀሩ። በዚህ ወቅት ነበር አንዱ እስረኛ ልቡ ተነክቶ አዲዮስ የኢትዮጵያውያን የሰብአዊነትና መንፈሳዊነት ያለው። የኢትዮጵያ ሕዝብ ግብረ ገብነትና መንፈሳዊነት በእነዚህ ጋጠወጦች አይለካም አለ ሌላው በድርጊቱ መብገኑን ሁኔታው እየነገረው። ያደፈ ሽሮአማ ቀሚስ እንደለበሱ ከቀኝም ከግራም ከኋላም ሳንጃ የተሰካበት ጠመንጃ ተደግኖባቸው ወደዚያ የፖለቲካ እስረኞች መቀየጃ ቅጥር ግቢ ሲገቡ መንፈሳዊው አባት የሚያደርጉትን አያውቁምና ይቅር በላቸው በማለት የሚጸልዩ እንጂ የተበሳጩና የተሸበሩ አይመስሉም ነበር። እስረኛው ከድንጋጤው ገና ሳይላቀቅ ምን እንደሚልና እንደሚናገር አሰላስሎ ሳይጨርስ ከቆምነበት ሳይላወስ ነበር ከአንድ ትንሽ ክፍል ውስጥ አስገብተው የቆለፉባቸውና እግራቸውን በግርሙቅ እጃቸውን በሰንሰለት ጠፍረው ካልጋ ጋር ያሰሯቸው። ይህን አዚመኛ ቄስ ጠንቅቃችሁ ጠብቁ በማለት ለወታደሮች ጥብቅ ትዕዛዝ ሰጥቶም የዘቡ አዛዥ ካጥሩ ወጥቶ ሄደ። ፓትርያርኩ በዚህ መልኩ በጾምና በቀኖና ተወስነው ለ3 ዓመታት በእስራት ከቆዩ በኋላ ሐምሌ 7 ቀን 1971 ዓ.ም ሌሎቹ 33 ታሳሪዎች ጋር በሞት መልእክተኞች ተጠሩ፣ ተሰለፉ።
በተራቸው ገቡ። ወደ ጨለማው ቤት ውስጥም ገቡ። የተለያዩ ኮሪደሮች ባሉት የጨለማ ቤት ውስጥ ጥግ ላይ ያለው ሰው ና አላቸው። ወደ እሱ አተኩረው ሲራመዱ በጨለማው ኮሪደር ለግድያ ካሸመቁ ሰልጣኝ ኮማንዶዎች አንዱ ሳያስቡት በሲባጎ አነቃቸው። ኮማንዶው ሲባጎውን በሁለት እጆቹ ጠምጥሞ አጥብቆ በአንገታቸው ላይ ካጠለቀ በኋላ ገመዱን በመሸረብና በማሳጠር በስተመጨረሻ ፓትርያርኩን በገመዱ እንደታነቁ የእንግሊሊት ጀርባቸው ላይ አውጥቶ በአንገታቸው የገባውን ገመድ በእጁ እያጠቀለለ በማሳጠርና በማጥበቅም ትንፋሻቸውን ቋጨው። አስከሬናቸውን ጎትቶ ከሌሎች እስረኞች ጋር ሸራ ለበሰው። ማታ 3 ሰዓት ኖራት ተነስንሶባቸው ከ33 እስረኞች ጋር በጅምላ በአንድ ጉድጓድ ተቀበሩ። ባለ ራዩ አረጋዊ ፓትርያርክ ወደ ጉድጓድ ተጣሉ። ከነበሩበት መንበር በግፍ ተገፍተው ተገደሉ፣ ተቀበሩ። የቅዱስነታቸው አጽም ከመጋቢት 1984 እስከ ሚያዝያ 1984 ከመጋቢት እስከ ሚያዝያ 1984 የማፈላለግ ስራ ሲሰራ ቆየ። በጣም ነው የሚያሳዝነው በእውነት። የማፈላለግ ስራው መጋቢት እስከ ሚያዝያ ለ2 ወር ያህል ነው እንግዲህ ሲፈላለግ የቆየው። ከዚያም ሚያዝያ 23 ቀን 1984 ከልዑል ራስ አስራት ካሳ ግቢ ተወስዶ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም እንዲያርፍ ተደረገ። ከዚያም በቅዱስ ሲኖዶስ መልካም ፈቃድ ቅዱስነታቸው የሰማዕት ክብር እንዲያገኙ የተወሰነ ሲሆን በዚያው ዓመት ሐምሌ 4 ቀን 1984 ዓ.ም በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል አጽማቸው እንዲያርፍ ተደርጎ የቅዱስነታቸው በረከትም እንዲያድርብን ሁላችንም እንለምናለን። እንግዲህ ከመምህር ኃይሉ በላይ የፌስቡክ ገጽ ነው ያገኘነው። እዛ የነበረ እስረኛ ነው ታሪካቸውን እንዲህ የጻፈው። እጅግ ልብ ይነካል በእውነት። በጣም ግፍ ይፈጸም ነበር በቤተ ክርስቲያናችን። ዛሬም ሀገራችን እንዲህ የተተራመሰችው የእነዚህ ብፁዓን አባቶች እርግማን ነው። ችን ዓለም ሲለዩ በግፍ ሲገደሉ የረገሟት እርግማን ነው። ዛሬም ድረስ ሰላም አልሰጠም ብሎ መንግስት አይጽናብሽም ብለው እየረገሟት ስላለፉ ነው። በእውነት እንደዚህ ሀገራችን እንዲሁና የቀረችው ከመንበራቸው ተገፍተው ነው በግፍ የተገደሉት። ደርግ በእውነት ብፁዕ ቅዱስ አቡነ ቴዎፍሎስን ገድሏል። ህወሓትም ብፁዕ አቡነ መርቆሪዎስን አሳዷል። የብልጽግናንም የምናየው ይሆናል። በእውነት የኢትዮጵያ ፖለቲካ 1960ዎቹ ጀምሮ ቤተክርስቲያን ላይ እንግዲህ ጣቱን የቀሰረ ሆኗል። የብፁዕ ቅዱስ አቡነ ቴዎፍሎስ ፓትርያርክ ፍጻሜና በጣም የሚያሳዝን ነው። እንግዲህ ምንም አንልም፣ በረከታቸው ይደርብን ነው የሚባለው። ሌላስ ምን ይባላል? እጅግ ግፍ ነው የተሰራባቸው። ወደ መጨረሻው መልእክቴ ላስተላልፍና የዛሬ መልእክቴን በዚህ ልቋጭ። መልካም ወጣት በሐዋሳ ይላል። ይቅርታ፣ የመምህር ሄኖክ ኃይሌን የመጽሐፍ ምርቃት በተመለከተ የተሰበሰበ መልካም ወጣት ነው በሐዋሳ። መልካምነት በወሬ ሳይሆን በተግባር የሚኖሩት የቤተ ክርስቲያን ልጆች ናቸው። እንዲህ በአዳራሽ ውስጥ ያለምንም ጩኸትና ግርግር መንፈስን በሚያድስ መዝሙር ታጅቦ የተካሄደ ነው መንፈሳዊ መርሃ ግብር በሐዋሳ። እንግዲህ የሐዋሳ ወጣቶች እጅግ የዲያቆን ዳንኤል ክብረት መጽሐፍን የብርሃን እናት የሚለውን መርቀውታል። በጣም ደስ የሚል ነበር። ከዚህም አልፈው ለመምህራችን ሽልማት አበርክተውለታል። እመቤታችንን የቅድስት ድንግል ማርያም የሚወዳትንን ስዕል አድኖዋንን ገዝተው አክብረው ሰጥተውታል። ስዕል አድኖ በላይ ትልቅ ሽልማት የለም፣ በእውነት ትልቅ ስጦታ የለም። አክብረውታል። አንተ የእመቤታችን ወዳጇ ነህ፣ የብርሃን እናት ብለህ ይህን የመሰለ መጽሐፍ ጽፈህ ስታበረክትልን እኛ ደግሞ ለአንተ የእናታችን የእመብዙኃንንን የእሷን ስዕል አድኖ ነው የምናበረክትልህ ብለው እንግዲህ ገዝተው ለመምህራችን ዲያቆን ሄኖክ ኃይሌ አበርክተውለታል። እሱም ደስ ብሎ አመስግኗቸው የሐዋሳን ወጣቶች ስለነበራቸው አጠቃላይ ትህትና ይህ ሁሉ ወጣት ጸጥ ብሎ ስለተከታተለ መጥቶ ይሄን መጽሐፍ ምርቃት ስለተካፈለ እጅግ አመሰግናለሁ ብሏል መምህራችን። እንግዲህ የሐዋሳን መልካም ወጣቶችን አመስግኗልኝ፣ እጅግ ደስ ይላል። እንግዲህ ይሄ ነበር የመጨረሻው መልእክታችን። ስለምትከታተሉ እጅግ እናመሰግናለን። ለዛሬ ያሰናዳሁላችሁ አጫጭር መረጃዎች እነዚሁ ነበር። በርካታ መረጃዎች ነበሩን። በእርግጥ ምናልባት ከቻልን በነገው መርሃ ግብሬ እነዛን አካትቼ እመለሳለሁ። ዛሬም በዚህ ጨረስን። ያስተማረን የገሰጸን አባቶቻችን አምላክ ስለ ሁሉም ነገር እግዚአብሔር ይክበር ይመስገን። እናንተም ስለምትከታተሉኝ አመሰግናለሁ። እወዳችኋለሁ። ሁላችሁንም ሰላም ሁኑልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን።